ማነው እንደኔ ብዙ ረመዳኖችን እና ኢዶችን የሰው ሀገር ላይ ያሳለፈ? በተለይ ደግሞ መዳም ቤት ያሳለፋችሁ ማለት ነው። እኔ አንዷ ነኝ። እኔ ወላሂ ውስጤ ሰላም እንዲሰማውና በቃ ራሴን በራሴ የማረጋጋው እንዴት ብዬ እንደሆነ ልንገራችሁ። አይዞሽ ሽታ፣ ይሄም ቀን ያልፋል እያልኩ ባዘኔም በድክመቴም በህመሜም ሰዓት፣ በሀሳብ በጭንቀት ሰዓት ሆኜ ራሱ አይዞሽ ሽታ፣ ህይወት ይቀየራል፣ ራስሽን አረጋጊ እና ዛሬ ሰራተኛ ሆነሽ ብትሰሪ ህይወት ከቀጠለ ኢንሻአላህ የነገ ቀን ደግሞ የራስሽ ህይወት ይኖርሻል፣ አይዞሽ እያልኩ ራሴን በራሴ እያጽናናው ነው የምኖረውና ብዙ ጊዜ ወላሂ እኔ የሚናፍቀኝ ነገርም እንደሆነ ታውቃላችሁ። በቃ ደውሎ ሆን ብሎ ማለት ነው፣ ደውሎ ሽታ እንዴት ነሽ? ምንድን ነው የምትፈልጊው? ምን ያስፈልግሻል? እና እንዴት ነሽ? ምንድን ነው አሁን ላይ ያለሽበት ሁኔታ ምንድን ነው ብሎ የሚጠይቀኝ ሰው ነው የናፈቀኝ። እና ምን ብዬ ነግረው ላይ የሆነ እንደዛ ስል እንባ ይተናነቀኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልኝ ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ኢድ ሙባረክ ብያለሁ። እዚህ ጋር እያሽቃበጥኩ ራሴን በራሴ እያጽናናው እያስደሰትኩ ነው የምሞክረው። ሴትዮዋ እያዘዘችኝ በቃ ያንን ጭንቀትና ሀሳብ ለመረሳት ቪዲዮ እየሰራው ራሴ እየሄድኩ እየተንቀሳቀስኩም ሀረካት እሰራለሁና እና ቪዲዮን like share እያደረጋችሁ ጀምሩት። ማን ነው እንደኔ ስደት ሀገር ላይ ሆኖ ብዙ ረመዳንና ኢድ ለብቻው መዳም ቤት ሆኖ ያሳለፈ ማን ነው? እኔ አንዷ ነኝ ማለት ነው። የሰው ሀገር ላይ ብዙ ጊዜ ሆኖኛል። ሆኖም ግን አልሐምዱሊላህ አለኩል ያህል ህይወት ይቀጥላል። ይሄው እየኖርን ነው፣ ምንም አልሆንም። ጤና ካለ ኢንሻአላህ የነገ ቀን ህይወት ይቀየራል በሚለው እየሰራን ነው ማለት ነው። እኔ ግን የሆነ comment ላይ ገብቼ comment ኦቹን እያነበብኩ ነበር የሆነ ቪዲዮ ላይ ማለት ነው። እና በጣም ያሳዘነኝና በጣም ልቤን የሰበረው ነገር ምን እንደሆነ ታውቃላችሁ? እኔ መዳሜ እንኳን ኢድ ሲደርስ አዲስ ልብስ ገዝታልኝ አታውቅም። እንዲሁም ደግሞ በቃ የበታች አድርጋ ነው የሚታየኝ፣ ታመናጭቀኛለች እያለች እያለቀሰች የጻፈችውን comment አይቼ በጣም ነው ያዘንኩት። እኔ አልሐምዱሊላህ ነው ያልኩት። እና እኔ ሴትዮ አዎ ስራ ሰራለሁ፣ ደክማለሁ። አሁን ራሱ ዛሬ ገጠር ይዛን ሄዳለች። ይሄ ቤት ምን አሁን ከእሷ ጋር ያለንበት አሁን ያለሁበት ቤት የነሱ ገጠር ለመዝናናት የሚመጡበት ቤት ነውና እዛ ይዛን መታለች። እዛ ደግሞ ስራ ይበዛል፣ ያዛሉ፣ ይሄም ይጠራል፣ ያም ይጠራል፣ እንደዛ ነውና አልሐምዱሊላ የኢዱን ቀን ራሱ ብዙ ምግብ ነው የሰራሁትና አልሐምዱሊላ። ሆኖም ግን ሴትዬ አልሐምዱሊላ ጥሩ ናት። በቃ ብትጮህም እኔው አሰብያ ብትሆንም ስኳር ስላለባት በጣም አሰብያ ናት። ብትሆንም ግን አልሐምዱሊላ እንደ ሌሎቹ ስራ እንትን አረቦች በቃ ድካሜን ታውቃለች። ደክሞኛል፣ ዛሬ ደግሞ ልጆቼን አስታውሻለሁ ካልኳት የሆነ በቃ ሰላም አይደለሁም እና አታናግረኝ ብዬ ስላት ጸጥ ነው የምትለኝ ማለት ነው። ስናደድ ራሱ ወይ ስጮህባት ወይም ስትጮህብኝ እኔ መልስ ስሰጣት ምን ሆነሽ ነው ስትለኝ በቃ አታናግረኝ ብዙ ብስጭት አለብኝና አንቺ አትጨምርብኝ ስላት ትረዳኛለች ማለት ነው። ብዙ ጊዜ እጮህባታለሁ። ስትጠራኝ ራሱ ዝም ብላ ከጠረችኝ ተናድጄ መልስ እሰጣታለሁ፣ ግን ትረዳኛለች፣ ምንም አትለኝም። እና አንዳንድ አረቦች ቢሆኑ ሰርተሽ ስራ ሰርተሽ ብር ለማግኘት ነው የመጣሽው ቀጥ ብለሽ ስሪ ብለው ያልሆነ ንግግር ሊናገሩ ይችላሉና መዳሜ ግን ትረዳኛለች። እኔ ስናደድም የሆነ በቃ ሳለቅስም ምናምን አይዞሽ አብሽሪ፣ ህይወት ይቀጥላል፣ አይዞሽ የነገ ቀን ሀገር ገብተሽ የራስሽ ህይወት ይኖርሻል እያለች ትመክረኛለች። እና አልሐምዱሊላ እንደ ሌሎች ሰራተኞች በጣም ጨካኝ መዳም አይደለችም ማለት ነው። አንዳንዶቹ ግን በጣም ሲነግሩኝ ማለት ነው በጣም መዳሞቻቸው ጨካኝ እንደሆነች እኔ ካለሁበት ቤት ወላሂ አንዷን መዳሟ ቀስማን የሰበረቻት እና ሮመዳን ላይ እንደዚህም አይነት መዳም አለው እስኪል የነገረችኝ ነገር ምንድን ሆነ ታውቃላችሁ? ፍጡር አለች። ፍጡር ራሷ ነው የምትሰራው። እቺ ለጽዳት ነው የመጣችው። ያንን ፍጡር ስትሰራ ራሱ አንድ ሳምቡሳ፣ ሁለት ሶስት ጌማትና አንድ ኩባያ አስር ቀታልኝ ሙሉውን ምግብ ይዛው ትሄዳለች አለች። አስባችሁታል? እንደገና ለረመዳን ራሱ ልብስ አልገዘችላትም፣ ሱቅ አልወሰደቻትም። በጣም በጣም በቃ ትናንትና ራሱ እንደዚህ ስታመናጭቃት አይቼ ወላሂ ላዚም በጣም ነው ያዘንኩት ማለት ነው። አንዳንድ መዳሞች በጣም ጨካኝ፣ በጣም ርህራሄ የሌላቸው።
በቃ እኔ አንዳንድ ጊዜ አረቦች ምን አይነት ጭካኔ ቢኖራቸው እስኪል ድረስ ማለት ነው፣ ሰው ላይ የሚጨክኑ፣ ሰውን የበታች የሚያደርጉ፣ በቃ አንቺ በቃ እናንተ በቃ ለነሱ ሀዲድ ነው የምትመስሏቸው፣ የምትደክሙ ራሱ አይመስላቸውም ማለት ነው። አንዳንዶቹ አረቦች ሳያቸው ማለት ነው። እና ሲነግሩኝ ወላሂ በጣም በቃ የምትደክሙ፣ በቃ እነሱ ብር መክፈላቸውን እንጂ ለሰው የማያዝኑ አሉ ማለት ነው። አንዳንዶቹ ደግሞ እንደዚሁ በተቃራኒው የሚያዝኑ እንደ እናት የሚሆኑ አረቦች አሉ። አውቃለሁ። አረቦች አንድ ጊዜ ጥሩ ስታደርጉላቸው ስትሰሩላቸው ነው የሚያኖሯችሁ። ሆኖም ግን እኔ ስታመም ሆስፒታል ትወስደኛለች። ወላሂ በራሷ ብር ማነው አንዳንዴ ይዛኝ ትሄዳለች። በራሷ የምታስገባኝ ጊዜ አለ። ይሄ ጀማአው ትንሽ ይሻላል እና እች ግን ታማ ራሱ ሐኪም ቤት አትወስደኝም አለች። አሁን ዛሬ ታሪኳን ስትነግረኝ በጣም ነው ያዘንኩት። እና አንዳንድ ጊዜ አንዳንድ ሰዎች አንዳንዶቹ ጨካኝ ሲሆኑ ደግሞ አንዳንዶቹ ሩህሩሆች አሉና በያላችሁበት አላህ ይጠብቃችሁ። የሚጠብቀንም በጣም ከባድ ነው። በሰው ሀገር ላይ ኢድን ለብቻ ማሳለፍ፣ በዛ ላይ ደግሞ እርፍት በሌለበት ስራ እየሰራችሁ። እኔ ግን በጣም በጣም ወላሂ ልቤን የነካኝ ያስለቀሰኝ ነገር ምን እንደሆነ ታውቃላችሁ? መዳሞች ልጆቻቸውን ልብስ አልብሰው አዘጋጅተው ልብሳቸውን ለብሰው ተስተካክለው በቃ እጥር አድርገው ታጥረው ምናምን ነገር በቃ ተቦክረው ምናምን ሲሄዱ ማለት ነው። እኔ መች ነው የኔ ህይወት ተቀይሮ በራሴ ቤት በሀገሬ እንደዚህ አልፎልኝ ከልጆቼ ከቤተሰቦቼ ጋር ሄጄ እንደዚህ ተዘጋጅቼ ሆን ብዬ በራሴ ህይወት በራሴ ቤት መች ነው ኢድን የማሳልፈው? መች ነው ወላሂ ልጆቼ ምን ያክል እንደናፈቁኝ ብታውቁ ማለት ነው። ልጆቼን ማስተካከል ማልበስ በቃ እኔ እንጃ ምን ብዬ ልንገራችሁ። እና እነሱ ህፃናቶች አሉ። አረ ሽታ ተረጋጊ፣ ብስሚላ። እና ህፃናቶች አሉ። እነሱን ልጆቻችን ልጅቷ ልጆች ሁለት ልጆች መንትያ ልጆች አሉ። እነሱን ስታለብስ ሳይ ሲያስተካክሏቸው መታ አንዷ ፀጉሬን አበጥረኝ ምናምን ስትለኝ በቃ ልጆቼ ነው ከፊት ለፊት ያመጡት። ዝም ብዬ በቃ ሳላለቅስ እንዲሁ ዝም ብሎ እምባዬ እንደ ውሃ እየፈሰሰ ማለት ነው። እና እስኪ ዱአ አድርጉልኝ ወላሂ እኔ በዚህ ጊዜ ለሀገር ለመግባት አስቤ ነበረ፣ ግን ሀገር ለመሄድ ሳስብ ይጨንቀኛል፣ ሰላም አይሰማኝም፣ ደስተኛ አይደለሁም። በቃ ለሄድ ሳስብ ያልሆነ ጭንቀት ነው የሚለቅብኝና እስኪ ዱአ አድርጉልኝ። ማነው አንዳንድ ጊዜ ሳስበው ምን ሆኜ ነው እስከሚል ድረስ እንዴት ሰው ሀገሩን መሄድ ይፈራል፣ እንዴት ሰው ሀገሩን መግባት ይፈራል ብዬ በራሴ ያዝናለሁና ዱአ አድርጉልኝ ሀባይብ። ከእንደዚህ አይነት ነገር ደግሞ ጭንቀት አላህ ይጠብቃችሁ። ምን እንደነካኝ አላቅም። ሀገር ለመግባት ሳስብ እንደዚህ ነው የሚያደርገኝ እንደነገርኳችሁ እና ዱአ አድርጉልኝ። ከባድ ነው። ለማንኛውም ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። አመሰግናለሁ ስለተከታተላችሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።